ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምን ዋላችሁ? የሐምሌ 2 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹን እናስቀድማለን። የብልጽግናው ሰራዊት የዱላ ብርታት በዝቶበታል። ክረምት በመጣ ቁጥር የፋኖ ብርቱ ክንድ እየደቆሰ የሚያሰቃየው የብልጽግናው ሰራዊት ሰሞኑን የተቀናጀ ምት በርትቶበታል። የአፋድ ዘመቻ ሰማዕታት መተላለፉን ተከትሎ ዱላ የበዛበት የብልጽግናው ሰራዊት ከውጊያ ቀጠናና ከጦር ቤዙ እየወጣ ነው። ዛሬም ከጎንደር ከተማ በቅርብ ርቀት ሰፍሮ የነበረውን ሰራዊቱን ሰብስቦ መውጣቱ ታውቋል። የፋኖ መሪው ዝርዝር መረጃውን አጋርቶናል። እናስደምጣችኋለን። የብአዴንን ቁጥር አንድ ሰው አቶ ተመስገን ጥሩነህን ልትገድል አሲረሃል ተብለው የታሰሩት ሐኪም ምላሽ ሰጥተዋል። የተመስገን ዝምድና ሳይሆን አማራ መሆኔ ነው ለእስር የዳረገኝ ሲሉ የተናገሩት ሐኪሙ በፍርድ ቤት ያስተላለፉትን ሙሉ ሐሳብ በዜናችን ትሰሙታላችሁ። ጎጃም ላይ የአማራ ፋኖ በብልጽግናው ሰራዊት ላይ ብርቱ ክንዱን እያሳረፈ ነው። በአንጻሩ የብልጽግናው ሰራዊት ንጹሐንን ማፈናቀሉን የተያያዘው ሲሆን የመንግስት ሰራተኛውን አፍኖ ወደ እስር ቤት መውሰዱም ተሰምቷል። ወዲህ ደግሞ የራሱ ሰራዊት እርስ በርሱ ተኩስ ከፍቶ ተገዳድሏል። ሙሉ መረጃውን በዝርዝር ዜናችን ትሰሙታላችሁ። የአገዛዙን የጭካኔ ጥግ አሳይቶናል ሲል የብልጽግናውን ባህሪ የገለጸው ፓርቲ በገደብ የንጹሐን ጭፍጨፋ ላይ ያስተላለፈውን ሙሉ መልእክት አካተነዋል። በደቡብ ወሎ ሲሆነው ምንድን ነው የሚለውን ደግሞ በዜናችን የሚደመጥ ዝርዝር ዘገባ የተሰናዳለት መረጃ ነው። ሰዓቱን ጠብቆ ይቀርብላችኋል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝሩ እናመራለን። ወደ ቀዳሚው ዜናችን አለፍን። ፋኖ ወሳኟን ከተማ ከብልጽግና እጅ ነፃ ወጣ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ካለፈው ሳምንት ጀምሮ እያካሄዱት ያሉት የተጠናከረ ተጋድሎ የብልጽግናውን ሰራዊት ከጎንደር ቀጠናዎች እያሸሸው ነው። በማዕከላዊ ጎንደር ዞን የተጠናከረው የፋኖ ምት ያረፈበት የብልጽግናው ሰራዊት ከደንቢያ አውራጃ በርካታ ካምፖቹን ለቆ እየወጣ ሲሆን በዛሬው ዕለትም ከ500 በላይ ሰራዊቱን ከሮብ ገበያ ማስወጣቱ ታውቋል። ከቆላ ድባ ከተማ በቅርብ ርቀት እንዲሁም በጎርጎራና በመናገሻ ጎንደር ከተማ አዋሳኝ ቦታ ላይ በምትገኘው ሮብ ገበያ ከተማ ላይ ከፍተኛ ኃይል አሰማርቶ የነበረው የብልጽግና ሰራዊት ዛሬ ከተማዋን ለቆ ለመውጣት የተገደደበት ምክንያት ደግሞ የፋኖ መጠናከር መሆኑን ወታደራዊ ምንጮቻችን ገልጸዋል። የፋኖን ብርቱ ክንድ መቋቋም ያልቻለው የብልጽግና ሰራዊት ከየካምፖቹ እየጠፋ መሳሪያውን ይዞ ፋኖን እየተቀላቀለ በመሆኑ አዛዦቹ በአንድ ካምፕ ጠርንፈው በሚልሻ እያስጠበቁት እንደሆነ መዘገባችን ይታወሳል። ይህ ኃይል ከቀናት በፊት ገደብዬ ላይ ከፍተኛ ኪሳራ ያስተናገደበትን ምት ያረፈበት ሲሆን በንጹሐን ላይም የበቀል እርምጃ መውሰዱ አይዘነጋም። በተለይም የ80 ዓመት አዛውንትና የ8 ዓመት ታዳጊን ጨምሮ ገደብዬ ከተማ ላይ ከ15 በላይ ንጹሐን መጨፍጨፉ ይታወሳል። በዚህ የንጹሐን እልቂት ያጸፋ መልስ የሰጡት ሁለቱ የጎንደር ቀጠና የፋኖ አደረጃጀቶች ከትናንት ጀምሮ በሁሉም ቀጠና የከፈቱት ውጊያ የብልጽግናውን ሰራዊት በብርቱ ማቁሰሉና ማክሰሩ ተነግሯል። ይህን ተከትሎም በደንቢያ አውራጃ ከሚገኙ ወሳኝ ወታደራዊ ገዢ ቦታዎች መካከል አንዷ በሆነችው ሮብ ገበያ ሰፍሮ የነበረው ሰራዊት ሙሉ በሙሉ ከተማዋን ለቆ መውጣት ግድ ሆኖበታል። ሮብ ገበያ ከተማ ማለት ከመናገሻ ጎንደር 30 ኪሎ ሜትር ርቀት ላይ የምትገኝ ከተማ መሆኗን የገለጸው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር ዋና አዛዥ አርበኛ ጌታሰው በሬ የጠላት ኃይል ከፍተኛ ኪሳራ ደርሶበታል። በተለይም ህዝባዊ ድርጅቱ ዘመቻ ሰማዕታት ማወጁን ተከትሎ የፋኖ የውጊያ ዝግጅትና እቅድ ሰፋ ብሎ መካሄድ ጀምሯል። በደንቢያ አውራጃ ያለው የፋኖ ኃይል መጠናከሩን በመመልከትም የጠላት ኃይል ሎጂስቲኩን ሰብስቦ እየወጣ ይገኛል ብሏል። ይህ በእንዲህ እንዳለ በጎንደር ቀጠና የሚገኘው የብልጽግና ሰራዊትና በብልጽግና ወታደራዊ አዛዦች ክህደት ተፈጽሞብናል ብሎ የሚያምነው የብአዴን አድማ ብተና ከካምፕ እየወጣ ፋኖን መቀላቀሉን ቀጥሏል። አርበኛ ጌታሰው በሬ በዚህ ጉዳይ ለጣና ቴሌቪዥን በሰጠው ማብራሪያ አድማ ብተናም ሆነ የብልጽግና ወታደር በየቀኑ ነው እየተቀላቀለን ያለው። በዛሬው ዕለት ብቻ 5 የአድማ ብተና አባላት ሙሉ ትጥቃቸውን እንደያዙ ተቀላቅለውናል። የጠላትን ኃይል አስክደን ወደኛ መቀላቀላችን ይቀጥላል ብለዋል። አርበኛ ኪሩቤል ጎቤ በጉዳዩ ዙሪያ ተከታዩን ሐሳብ ሰጥቷል።
አመሰግናለሁ አርበኛ ኪሩቤል ጎቤ። እንደምንሰነበት ከጣና ቴሌቪዥን ነው። ዛሬ የብልጽግናው ሰራዊት ከሮቢት ለቋል የሚል መረጃ ደርሶናልና እስኪ ስለሱ ዝርዝር መረጃ ነገርን።
አመሰግናለሁ ይርጋ። እንግዲህ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በተለይ ድርጅቱ ጉባኤ ካረገ በኋላ ዘመቻ ሰማዕታት በሚል ቀደም ሲል የተሰዉ ጓዶችን እንደመነሻ አድርጎ ብዙ ኦፕሬሽኖችን እየሰራ እንዳለ ይታወቃል። በዚህም ክምር ድንጋይ ላይ በተለይ የነበረውን ከፍተኛ ውጊያ እናስታውሳለን። ብዙ ከባባድ ቡድንና የነፍስ ወከፍ መሳሪያ የተማረከበት፣ ብዙ ሰብአዊ ምርኮም የተገኘበት ከፍተኛ ኦፕሬሽን መሰራቱ ይታወቃል። ከዛ በመቀጠልም ገደብዬ ወደ ሰሜናዊ ጎንደር አቅጣጫ ማዕከላዊ ጎንደር ላይ ማለት ነው። ገደብዬ ላይም ተመሳሳይ ኦፕሬሽን ተሰርቶ ብዙ የጠላት ኃይል የተመታበት ሁኔታ ነበር። እዛም እንግዲህ እዛ ላይ እንደምናስታውሰው ከፍተኛ ምት ካረፈበት በኋላ ብዙ ንጹሐንን ጨፍጭፎ የሄደበትን ሁላችንም እናስታውሳለን። በዚህ ሁኔታ ተጠናክሮ ውጊያው እየሄደ እያለ ከፍተኛ ስጋት ውስጥ የገባው ስርዓት ብዙ ቦታዎችን እየለቀቀ እየሄደ ያለበት ሁኔታ ነው። ወደዚህ ወደ ደቡባዊ ጎንደር ቀጠና እንኳን ብናነሳ እንደ አጃ እና ቋሊሳ የመሳሰሉ ከተሞችን ገና በፍርሃት እንግዲህ ውስጥ ነበረ፣ በፍርሃት እየጠፋ ሌት እየሾለከ የሚሄድበት ሁኔታ አለ። በተመሳሳይ መልኩ ወደ ደንቢያ ቀጠናም እሱን ያደረገው። እንግዲህ ደንቢያ ከቆላድባ ወጥ ብሎ ጃንጓ የሚባል ቦታ አለ። እዛ ቦታ ላይ በተደጋጋሚ አንድ ብርጌድ አለ፣ የበጌምድር ክፍለ ጦር አካል የሆነ ፋሲል ብርጌድ የሚባል ብርጌድ ብዙ ጊዜ በተደጋጋሚ እዛ ቦታ ላይ ጠላትን ሲመታ ነበር እና በዚህም ከፍተኛ መደናገጥ ፈጥሮበት ሰንብቶ ነበረ። እንግዲህ ልክ እንደ ክምር ድንጋይ የሮቢትን ከተማም በከበባ በዘመቻ ሰማዕታት አማካኝነት በከበባ ለመምታት ከፍተኛ ዝግጅት ሲደረግ ነበረ። ለዚህ ዝግጅትም ከአራቱ አቅጣጫ ከተለያየ ቦታ ከተማዋን ከበባ ለመፈጸምና ተመሳሳይ ድርጊት ለማድረግ ብዙ ኃይል እየተጠጋ ነበረ። ነገር ግን እሱም ከበባ ላይ እንደሆነ ሲያውቅ ባልተጠበቀ ሁኔታ ጓዙን ጠቅሎ ሾልኮ የሄደበት ሁኔታ አለ። እንግዲህ ሰሞኑን እኛ እያደረግን ያለ ነው አሁን ላይ የከተማ መያዝ እና ማስፋፋት ብቻ አይደለም ትኩረታችን አድርገን እየሰራን ያለው። በሄደበት አጋጣሚ ሁሉ እየሾለከ እየጠፋ ስለሆነ ንብረት የማስቀረት ስራ ነው እኛ አሁን እያሳሰበን ያለ፣ በከፍተኛ ዘመቻ እያደረገን ያለን። እየሾለከ ሲሄድ መንገድ ላይ ንብረቱን ማስቀረት አለብን የሚል እቅድ ይዘን ነው እየተንቀሳቀስን ያለን እንጂ ኦፕሬሽን ከተሰራበት በኋላ ከተሞችን በራሱ ጊዜ በፍርሃት እየለቀቃቸው እየተሰበሰበ ነው ያለ፣ ወደ ከፍተኛ ከተሞች እየተሰበሰበ እየገባ ነው ያለ እና ዛሬም እንግዲህ ሮቢት በዛ መልኩ ነው ተሰብስቦ አድሮ ገብቶ ያገኘ ነው ማለት ነው። እንግዲህ ዘመቻ ሰማዕታት ያው በጥሩ ድል ብዙ ግብዓቶችን እያስገኘ፣ ብዙ ቀጠና እያስፋፋንበት፣ ብዙ ለፋኖ በነፃ ላይ ሊንቀሳቀስ የሚችልባቸውን ከተሞች ሁሉ እያገኘ ወደ ከተማ እየተሰበሰበ ያለበት ሁኔታ ነው ያለውና ዛሬም ሮቢት ላይ ያው በፍርሃት ምንም እንኳን ውጊያ ባይደረግ እንኳን ከበባ መሆኑን ሲያውቅ በፍርሃት ሸሽቶ ለቆ ያደረበት ሁኔታ ነው ያለ። ይርጋ ፋኖ በነፃ ላይ ሊንቀሳቀስ የሚችልባቸውን ከተሞች ሁሉ እያገኘ ወደ ከተማ እየተሰበሰበ ያለበት ሁኔታ ነው ያለውና ዛሬም ሮቢት ላይ ያው በፍርሃት ምንም እንኳን ውጊያ ባይደረግ እንኳን ከበባ መሆኑን ሲያውቅ በፍርሃት ሸሽቶ ለቆ ያደረበት ሁኔታ ነው ያለ። ይርጋ።
ወደ ተከታዩ ዜናችን አለፍን። የተመስገን ጥሩነህ ቤተሰብ ሐኪም የፍርድ ቤት ውሎ። የብአዴኑ ቀዳሚ ሰውና በብልጽግናው መዋቅር ውስጥም ሁለተኛ ቁልፍ ሰው የሚባሉት አቶ ተመስገን ጥሩነህ የቤተሰብ ሐኪም የነበሩት ዶክተር ዳንኤል ተሾመ ትናንት ፍርድ ቤት ቀርበው ነበር። በወልቂጤ ዩኒቨርሲቲ የሕክምና መምህር የሆኑት ዶክተር ዳንኤል ተሾመ አቶ ተመስገን ጥሩነህን ልትገድል አሲረሃል ተብሎ መታሰራቸው የሚታወስ ሲሆን ትናንት ፍርድ ቤት በቀረቡበት ወቅት ባሰሙት የመከላከያ ንግግራቸው እኔ የታሰርኩት የምክትል ጠቅላይ ሚኒስትር ተመስገንን ወላጅ እናት በግል ሙያዊ ድጋፍ በማድረጌ እንጂ እንደተባለው አቶ ተመስገንን የመግደል ሙከራም ሆነ ፍላጎት ኖሮኝ አይደለም ሲሉ በድጋሚ ተናግረዋል። ዶክተር ዳንኤል በንግግራቸው አክለው ምንም እንኳን የአቶ ተመስገን ጥሩነህ የስጋ ዘመድ ብሆንም በአካል ተገናኝተን አናውቅም። የምክትል ጠቅላይ ሚኒስትሩን ወላጅ እናት ለ5 ወራት ሙያዊ ክትትል አድርጌላቸዋለሁ። ከዚያ ውጭ ከአቶ ተመስገን ጋርም ሆነ እሳቸውን ለመግደል አሲራል ስለሚባለው ጉዳይ የማውቀው ነገር የለም ብለዋል። የብልጽግናው ደህንነት አባላትና የፌዴራል ፖሊስ አባላት ዶክተር ዳንኤል በሚያስተምሩበት ወልቂጤ ዩኒቨርሲቲ ሕክምና ኮሌጅ ውስጥ የቀዶ ሕክምና እያደረኩ ባለበት ሰዓት ነው አስረው ያመጡኝ ሲሉ የተናገሩት ዶክተር ዳንኤል በዚህ መልኩ ታስሬ እየተሰቃየሁ እገኛለሁ። ፍርድ ቤቱ ይህንን እውነታ ተረድቶ ከእስር ሊለቀኝ ይገባል። የቀረበብኝ የእስር ምክንያት የማውቀው አይደለም። ለመታሰር የእውነተኛው ምክንያት አማራነቴ ነው በማለት መናገራቸውን የችሎት ምንጮቻችን ገልጸዋል። በሌላ የችሎት ዘገባ በግፍ እስር ላይ የሚገኙ የአማራ ምሁራን፣ ፖለቲከኞችና ጋዜጠኞች አሁንም ያለ ፍትህ ፍርድ ቤት እየተመላለሱ ሲሆን ከዚህ በኋላ ፍርድ ቤት መመላለስ ሰልችቶናል ሲሉ ተደምጠዋል። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ለከፍተኛው ፍርድ ቤት በተደጋጋሚ ባቀረቡት አቤቱታ አክቲቪስት ስዩም ተሾመ በሕግ ቁጥጥር ስር ሆነን ሳለ ስማችንን በማጥፋት ብሎም በፍርድ ቤቱ ላይ አሉታዊ ተጽዕኖ እየፈጠረ ነው ማለታቸው ይታወሳል። ፍርድ ቤቱን በተደጋጋሚ አክቲቪስቱ ፍርድ ቤት ቀርቦ ምላሽ እንዲሰጥ ውሳኔ ቢያሳልፍም የብልጽግናው ፌዴራል ፖሊስ አባላት ግን ስዩምን ልናገኘው አልቻልንም የሚል ምላሽ በመስጠታቸው አክቲቪስቱ ፍርድ ቤት ሳይቀርብ ቆይቷል። ሆኖም አክቲቪስቱ ከብልጽግናው ሊቀመንበር ጋር ተሰብስቦ መታየቱን ተከትሎ የማህበራዊ ዘመቻ ሲከፈትበት የብልጽግናው ፌዴራል ፖሊስ አክቲቪስቱን አጅቦ ፍርድ ቤት ካደረሰ በኋላ ከዳኞቹ ጋር አውርቶ ሁለተኛ እንደዚህ አይነት ስራ እንዳትሰራ ብለው ገስጸው እንዲመለስ አድርገዋል። ይህን የተመለከቱት እነ አቶ ዮሐንስ ቧያለው በበኩላቸው ጉዳዩ መታየት ያለበት በግልጽ ችሎት እንጂ በጓሮ መሆን የለበትም ሲሉ የተከራከሩ ቢሆንም ዳኞቹ ግን ነገሩን ቀለል ለማድረግ በቢሮ ይሻላል ብለን ነው የሚል ምላሽ ሰጥተዋል። አቶ ዮሐንስ ቧያለው ከ4 ዓመት በፊት አቶ ስዩም ስሜን በማጥፋትና ጉዳዩን ሲመለከተው የነበረውን ፍርድ ቤት በመድፈር ወንጀል 4 ወርና 100,000 ብር ካሳ እንዲከፍል ችሎት የበየነበት ቢሆንም እስካሁን ቅጣቱ ሊፈጸም አልቻለም። ስለሆነም ፖሊስ አክቲቪስቱን ፈልጎ ቅጣቱን እንዲያስፈጽም ፍርድ ቤቱ የጻፈው ትዕዛዝ እጄ ላይ ስላለ ይህ ፍርድ ቤት ያስፈጽምልኛል ሲሉ የትዕዛዙን ደብዳቤ ለችሎቱ አሳይተዋል። ችሎቱ በበኩሉ ዛሬ ስዩምን የጠራነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቃችሁ ነው ሲሉ ለቅሬታ አቅራቢዎቹ ምላሽ ሰጥተዋቸዋል። ዜናዎቻችን እንደቀጠሉ ናቸው። የብልጽግናው ሰራዊት ሰከላ ላይ ከባድ ግፍ ፈጸመ። በአማራ ሕዝብ ላይ የተራዘመ ግፍና የበዛ መከራን እየደራረበ ያለው የብልጽግናው አገዛዝ በምዕራብ ጎጃም ዞን ሰከላ ወረዳ ነዋሪ ላይ የተለመደ ጭካኔ በትሩን ማሳረፉ ታወቀ። የብልጽግናው አገዛዝ ከቀናት በፊት በጠራው የአስገዳጅ የድጋፍ ሰልፍ ላይ አልተገኛችሁም፣ ተገኝታችሁም ጽንፈኛውን አላወገዛችሁም በማለት የመንግስት ሰራተኛውን በግፍ እያሰረ መሆኑን የአማራ ፋኖ በጎጃም አስታውቋል። የጊዮን ብርጌድ ህዝብ ግንኙነት ክፍል ክስተቱን አስመልክቶ በላከው መረጃ እንዳስታወቀው የአማራ ህዝብ በሙሉ ፋኖ ነው የሚባለው በምክንያት ነው። ስርዓቱ ህዝብን በሙሉ በጠላትነት ፈርጆ በመነሳቱ ሁሉንም አማራ ነው የሚያጠፋው። ይህን የተረዳው የአማራ ህዝብም ለአገዛዙ ጥሪ የሚሰጠው ምላሽ እምቢታ የሆነው በዚህ ምክንያት ነው ብለዋል። የመንግስት ሰራተኛው በራሱ ኑሮ ከብዶት እየተሰቃየ ነው ሲል የገለጸው የብርጌዱ ቃል አቀባይ ክፍል ስርዓቱ ደግሞ የበለጠ ሌላ የችግር ፈተና ሆኖበታል። በዚህ ሁኔታ የሚኖር ህዝብ ራሱን ማስከበር የሚችለው ንቁ የትግል ተሳትፎ ሲያደርግ ብቻ መሆኑንም አሳስቧል። ሁሉም ኢትዮጵያዊ በነጻነትና በእኩልነት የሚኖርባትን ሀገረ መንግስት ለመገንባት የአማራ ህዝብ የጀመረውን የህልውና ትግል ሌሎች ብሔር ብሔረሰቦችም የአምባገነኑን የብልጽግና ስርዓት ለማስቀጠልና የህዝብንም የሀገርን መከራ ለማራዘም ሲል በከፈተው ጦርነት ልጆቹን ከወላጆቻቸው ጉያ ነጥቆ የት እንዳደረሳቸው ሊጠይቅና በቃ ሊለው ይገባል በማለትም ለሀገር አንድነትም ሆነ ለህዝብ ሰላም መከበር ትግል ብቸኛ መፍትሄ መሆኑን ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ባለፈው ቅዳሜ ደንበጫ ላይ ከባድ ምት የተመታው የብልጽግናው ሰራዊት ደንበጫ ከተማን መልሶ ከተቆጣጠረ በኋላ እርስ በርሱ መገዳደሉን የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም ከፍተኛ አመራር የሆነው ፋኖ ስቲበል አለሙ የብልጽግናው ሰራዊት እርስ በርሱ የተገዳደለበትን ምክንያት ሲገልጽም ከዚህ በላይ በንጹሐን ላይ መጨከን የለብንም በሚሉትና ምን አገባን ግደሉ ስንባል እንገድላለን በሚሉት መካከል በተፈጠረ አለመግባባት ነው ብለዋል። ወደ መጨረሻው ዜናችን አለፍን። በኢትዮጵያ 21 ሚሊዮን ሕዝብ የምግብ እርዳታ ያስፈልገዋል ተባለ። የብልጽግናው አገዛዝ በቅርቡ በሊቀመንበሩ አማካኝነት የኢትዮጵያ እድገት miracle የሚባል ነው ብሎም ቢገልጽም እውነታው ግን ከሀገሪቱ 128 ሚሊዮን ሕዝብ መካከል 21 ሚሊዮኑ የምግብ እርዳታ ፈላጊ መሆኑ ታውቋል። በአማራ ክልል ደቡብ ወሎ ዞን ብቻ 380 ሺህ ሕዝብ የከፋ የረሃብ ስጋት እንዳለበት ዓለም አቀፍ ሚዲያዎች አጋልጠዋል። በደቡብ ጎንደር ዞን ደግሞ ሁለት ወረዳዎች ላይ የከፋ የረሃብ ስጋት ያንዣበበ መሆኑን የተገለጸ ሲሆን በሰሜን ወሎም በተመሳሳይ የዋድላ፣ ደላንታና ላስታ አውራጃዎች የረሃብ ስጋት እንዳንዣበበባቸው የፋኖ መሪው ኮማንዶ ዮሴፍ አስማረ ተናግሯል። የጀርመን ድምፅ ሬዲዮ በደቡብ ወሎ የደረሰውን የረሃብ ስጋት አስመልክቶ ባሰራጨው ዘገባው የበልግ ዝናብ ወቅቱን ጠብቆ ባለመጣሉ ምክንያት በአማራ ክልል ደቡብ ወሎ ዞን 380 ሺህ የህብረተሰብ ክፍል የምግብ ድጋፍ ይፈልጋል። በዝናብ እጥረቱ ምክንያት በዞኑ የሚገኙ እንስሶችን በተመሳሳይ የመኖ እጥረት ስላጋጠመ መሞታቸው ተነግሯል። የከፋ የረሃብ ስጋት የገጠማቸው ደሴ ዙሪያ፣ ኩታበር፣ ለጋምቦ፣ መቅደላ፣ ተንታ፣ አምባሰል፣ ደላንታ ወረዳዎች ናቸው ብለዋል። በዞኑ በበልግ የዝናብ እጥረት ምክንያት 1 ሚሊዮን ኩንታል የሚጠጋ እህል መታጣቱን ሚዲያው ገልጾ የደቡብ ወሎ ዞን አደጋ መከላከል ምግብ ዋስትና ተጠሪ ጽሕፈት ቤት የ2017 ዓ.ም የበልግ ምርት ግምገማ ሪፖርት እንደሚያሳየው በዓመቱ 19% ብቻ ምርት መገኘቱን ነግሮኛል ሲል ዘግቧል። የደረሰውን የአደጋ ስጋት አስመልክቶ አስተያየት የሰጡ የአካባቢው ነዋሪዎች በበኩላቸው ፈጣሪ ያመጣብን ችግር በጣም አደጋ ላይ ነው የጣለን፣ ከከብቱም ከሰውም በጣም ችግር አለ። በሰው ሀገር የበሰበሰ ገለባ ባይሱዚ እየተጫነ ነው። አንድ ኬሻ ከ450 እስከ 500 ብር እየተሸጠ የገዛን እንስሳቶቻችን የምንመግበው፣ የሌለው ግን ከብቱን በሐራጅ እየሸጠ ሲሆን የገደለም አለ ቆዳውን በቤቱ የሰቀለ ብለዋል። አስተያየት ሰጪው አክለውም አርሶ አደሩም ከብቱም ችግር ላይ ነው። አካባቢው በልግ አብቃይ ቢሆንም አምና ዝናብ ባለመዝነቡ ዘንድሮ ከባድ ችግር ላይ ወድቀናል።
በዚህ የተነሳም እጃችን ላይ ምንም ነገር የለም። አሁን ደግሞ ክረምት በመሆኑ የችግሩ ስፋት አሳሳቢ ነው። ለቀጣይ ዓመት የሚሆን እህል ለማምረት እንኳን የምንዘራው ዘር አጥተናል ሲሉ የችግሩን ስፋትና ተራዛሚነት ገልጸዋል። የአማራ ሕዝብ በጦርነት፣ በዝናብ እጥረትና በተለያዩ ምክንያት በከባድ አሳሳቢ ሁኔታ ላይ የሚገኝ ቢሆንም የክልሉ ገዢ ፓርቲ ብአዴን ብልጽግና ግን የኮሪደር ልማትና የሐይቅ ዳርቻ ፕሮጀክት በማስፋፋት ላይ ተጠምዷል። እርዳታ ፈላጊ ለሆነው የክልሉ ሕዝብ ግን ምንም አይነት ድጋፍ ማድረግ ካለመቻሉም በላይ ችግሩ እንኳን እንዲታወቅ አለመፈለጉ የሕዝብን ስቃይ አብዝቶታል ሲሉ ነዋሪዎች ተናግረዋል። በአጠቃላይ በአማራ ክልል ከ8 ሚሊዮን በላይ ሕዝብ ለአሳሳቢ የረሃብ ስጋት መጋለጡን የተለያዩ ተቋማት ሪፖርት ያመላክታል። ይህ በእንዲህ እንዳለ የብልጽግናው ስርዓት በአማራ ሕዝብ ላይ የከፈተው ዘር አጥፊ ጦርነት በንጹሐን ላይ የሚያደርሰውን ጭፍጨፋ እናት ፓርቲ ተቃወመ። እናት ፓርቲ የገደብየውን የንጹሐን ጭፍጨፋ አስመልክቶ ለጣና ቴሌቪዥን በላከው መግለጫው የገደብየው ጭፍጨፋ የስርዓቱን ጭካኔ ጥግ መገለጫ ተደርጎ የሚወሰድ ነው ብሏል። ፓርቲው መግለጫውን ሲቀጥልም በማዕከላዊ ጎንደር ዞን ወገራ ወረዳ ገደብዬ ከተማ ሰኔ 29 ቀን 2017 ዓ.ም ከሰዓት 10 ሰዓት ላይ በእማኞች ገለጻ የመከላከያ ደንብ ልብስ በለበሱ ኃይሎች በአንድ ቀን 11 ንጹሐን ተጨፍጭፈዋል። ከ10 የማያንሱ ደግሞ ክፉኛ ቆስለዋል። ቤት ለቤት በመዞርና መኖሪያ ቤቶችን በኃይል በመስበር በቀላሉ ያልተከፈተላቸውን ቤት ሰብሮ በመግባት ንጹሐንን እየጎተቱ እያወጡ ነው በሩምታ የጨፈጨፏቸው። ሟቾቹ ምንም አይነት ከጦርነት ጋር ግንኙነት የሌላቸው ካህናት፣ አዛውንቶች፣ ሴቶችና ሕፃናት ናቸው የሚሉት የአካባቢው የዓይን እማኞች በዚህ ዕለት መልአከ ሞት በአካል የወረደ ይመስል ነበር ይላሉ። ከፍተኛ ስጋትና ፍርሃት ሰፍኗል። ማንም ዋስትና የለውም። ወንድ የተባለና አቅም ያለው ሁሉ አካባቢውን ለቆ ወደ አጎራባች ቀበሌዎች ተሰዷል ብለዋል ሲል ከአካባቢው ነዋሪዎች የሰበሰበውን ማስረጃ አያይዞ አቅርቧል። ፓርቲያችን በየትኛውም ወገንና ኃይል የሚሰነዘርን ተደጋጋሚ የንጹሐን ግድያ በጽኑ ያወግዛል ሲል የገለጸው እናት ፓርቲ የድርጊቱ ፈጻሚዎችን በገለልተኛ አካል ተጣርቶ ለፍርድ እንዲቀርቡ አበክሮ ይጠይቃል። በዚሁ አጋጣሚ የኢትዮጵያ ሰብአዊ መብት ኮሚሽን ክስተቱን አጣርቶ የደረሰበትን ውጤት ለሕዝብና ለዓለም አቀፉ ማህበረሰብ እንዲያሳውቅ እየጠየቅን ለሟቾች እረፍተ ነፍስን፣ ለወዳጅ ዘመድና ለአካባቢው ማህበረሰብም መጽናናትን እንመኛለን ሲል መግለጫውን ቋጭቷል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የዛሬ ሐምሌ 2 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።